الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. ያው ኢንሻ አላሁ ተዓላ በአላህ ፈቃድ ዛሬም ባለፈው ፕሮግራም ላይ የጀመርነውን የሰይዱና ሐምዛን የህይወት ታሪክ የምንመለከት ይሆናል። ባለፈው ያየነው ሰይዱና ሐምዛ ረዲየላሁ አንሁ የኡሑድ ጦርነት ላይ ከፍተኛ ተጋድሎ እንደፈጸሙና መጨረሻ ደግሞ በወሕሺ እጅ እንደተገደሉ አይተናል። ወሕሺይ ያው በኋላ እስልምናን ተቀብሏል ረዲየላሁ አንሁ። የነበረውን ሁኔታ በዛን ሰዓት ሰይዱና ሐምዛን ረዲየላሁ አንሁ እንዴት እንደገደላቸው ሲናገር ምን ይላል? የቁሉ ወሕሺይ ኩንቱ ጉላመን ረቂቀን ሊጁበይር ኢብኒ ሙጥዒም አሐዲ ሳደቲ ቁረይሽ። እኔ ጁበይር ኢብኑ ሙጥዒም የሚባል የቁረይሽ አለቃ የነበረ ሰው የሱ አገልጋይ ባሪያ የነበርኩ ሐበሻዊ ነኝ ይላል። ወካነ ዐሙሁ ጡዐይመቱ ቀድ ቁቲለ የውመ በድርን ዐላ የዲ ሐምዘተ ብኒ ዐብድልሙጠሊብ ፈሐዚነ ዐለይሂ አሸደ ልሑዝን። ታዲያ ይሄ ጁበይር ኢብኑ ሙጥዒም የሚባለው የእሱ አጎቱ ጡዐይማህ የሚባለው የበድር ዘመቻ ጊዜ በሰይዱና ሐምዛ ረዲየላሁ አንሁ በሳቸው እጅ ተገሎበት ነበርና በዚህም ሁኔታ ከፍተኛ ሐዘን ተሰምቶት ነበር። ወአቅሰመ ቢላቲ ወልዑዛ ለየስአረነ ሊዓሚሂ ወለየቅቱለነ ቃቲለሁ። ታዲያ ይሄ ጁበይር ኢብኑ ሙጥዒም በአማልክቶቹ ስም መሐላ ፈጽሞ ነበር። ያዕኒ በላትና በዑዛ ይሁንብኝ አጎቴን የገደለውን ሰው ካገኘሁት እበቀለዋለሁ ብሎ በአምላኮቹ ስም ምሎ ነበር። ወጀዐለ የተረበሱ ቢሐምዘተ ልፉረስ። ታዲያ ይሄ ጁበይር ኢብኑ ሙጥዒም የሚባለው ሰውዬ ሐምዛን ለመግደል ብዙ አጋጣሚዎችን ይጠብቅ ነበር። እድል እንዲገጥመው በየጊዜው ይጠባበቅ ነበር ሰይዱና ሐምዛን ረዲየላሁ አንሁ ለመግደል። ነገር ግን ለም የምዲ ዐላ ዛሊከ ጠዊሉ ወቅትን ሐታ ዐቀደት ቁረይሹን አልዐዝመ ዐላ ልኹሩጅ ኢላ ኡሑድ። ታዲያ ጁበይር ኢብኑ ሙጥዒም የአጎቱን ገዳይ ለመበቀል እየተጠባበቀ ባለበት ሰዓት ብዙም ሳይቆይ ቁረይሾች ኡሑድ ላይ ከነቢዩ ዓለይሂ ሰላቱ ወሰላምና ሰሓቦቻቸው ጋር ጦርነት ለመክፈት ተስማሙ። በአጠቃላይ ቁረይሾች ማለት ነው። ሊልቀዳኢ ዐላ ሙሐመድን ወሰእሪ ሊቀትለሃ ፊ በድርን፣ ነቢዩ ዓለይሂ ሰላቱ ወሰላምንና የእሳቸውን ሰሓቦች ለመግደል እንደዚሁም ደግሞ በድር ዘመቻ ላይ የተገደሉባቸውን ወገኖቻቸውን የነሱን ደም ለመመለስ ኡሑድ ላይ ጦርነት ለመክፈት ወስነው ነበር። ወለማ አውሸከ ልጀይሹ ዐላ ረሒሊ ኢልተፈተ ኢለየ ጁበይር ኢብኑ ሙጥዒምን ወቃል ሀል ለከ ያ አባ ደስመተ ፊ አን ቱንቂዘ ነፍሰከ ሚን ሪቅ። ታዲያ ወደ ኡሑድ ወደ ጦርነቱ ቦታ ለመጓዝ ለመንቀሳቀስ ሰራዊቱ መንገድ ሊጀምር ሲል ጁበይር ኢብኑ ሙጥዒም ወደ እኔ ዞረ ይላል ወሕሽይ። ወደ እኔ ዞረና ምናለኝ? አንተ አባ ደስማ ሆይ፣ ለመሆኑ አንተ ራስህን ከባርነት ነፃ አታወጣምን? ሁልጊዜ ባሪያ ሁነህ መቆየት ትፈልጋለህን? ብሎ አለኝ ይላል። ፈቁልቱ ወመን ሊ ቢዛሊክ፣ ታዲያ እኔ ባሪያ መሆንንማ አልፈልግም ነበር፣ ግን ከባርነት ቀንበር ነፃ ሊያወጣኝ የሚችል ሰው፣ ይህንን የሚያደርግልኝ ሰው ማን አለ ብዬ እኔም አልኩት። قال أنا لك به፣ ይሄንን እኔ አደርግልሃለሁ፣ ካለህበት የባርነት ቀንበር እኔ ነፃ አወጣሃለሁ ብሎ አለኝ ይላል ወሕሽይ ሲናገር ማለት ነው። قلت وكيف፣ ታዲያ እንዴት ነው እኔ ከባርነት ነፃ የምታወጣኝ ብዬ ጠየቅኩት። ስጠይቀው قال إن قتلت حمزة፣ እንደምንም ብለህ ሐምዛን መግደል ከቻልክ እኔ ከባርነት ነፃ አወጣሃለሁኝ አለኝ ይላል። إن قتلت حمزة عم محمد بعمي طعيمة بن عدي فأنت عتيق። የሙሐመድን አጎት ሐምዛን የኔን አጎት ጡዓይማን ስለገደለብኝ ይህንን የምታደርግልኝ ከሆነ አንተ ነፃ ነህ ብሎ አለኝ። ይህንን ሲለኝ قلت ومن يضمن لي الوفاء፣ ታዲያ ይህንን ዋስትና ሊሆነኝ የሚችል ሰው ማን አለ ብዬ አልኩት። قال من تشاء፣ እሱም የፈለግከው ሰው ዋስ ሊሆንህ ይችላል። يعني ለፈለግከው ሰው ይህንን ቃል ልናገርልህ እችላለሁ ብሎ አለኝ። ولأشهدن على ذلك الناس جميعا፣ ሐምዛን አንተ ከገደልከው እኔ ነፃ እንደማወጣህ ለሁሉም ለሰዎች መካ ላይ ላሉ ሰዎች በሙሉ እነግርልሃለሁኝ። قلت أفعل وأنا لها፣ ታዲያ እኔም ይሄንን ስለኝ እሺ ይህንን አደርጋለሁኝ ለዚህም ዝግጁ ነኝ ብዬ ተስማማሁኝ ይላል። وكنت رجلا حبشيا أقذف بالحربة قذف الحبشة فلا أخطئ شيئا أرميه بها። እኔ ደግሞ የሐበሻ ሰው ነበርኩ እና የሐበሻ ሰዎች ጦር የመወርወር ብቃት አላቸው እና እኔም ጦር የመወርወር ብቃት ነበረኝ። የወረወርኩት ነገር በፍጹም አይስትም ነበር፣ ኢላማውን ይመታ ነበር ይላል። ከዛ በዚህ ተስማማሁኝና فأخذت حربتي ومضيت مع الجيش፣ ያንን ጦሬን በእጄ ይዤ ቀጥታ ከሰራዊቱ ጋር ጉዞ ጀመርኩኝ። وجعلت أمشي في مؤخرته قريبا من النساء فما كان لي إرب بقتال። እኔ ደግሞ ከሰራዊቶቹ ጋር ስሄድ ከመጨረሻ በኩል ሁኜ ነበር የምሄደው። ከሰልፉ የመጨረሻው ከሴቶቹ አጠገብ ሁኜ ነበር የምጓዘው። በዛን ሰዓት ደግሞ ስሄድ ለጦርነት ምንም ፍላጎት አልነበረኝም። የነበረኝ ያሰብኩት ምንድን ነበር? ሰይዱና ሐምዛን ብቻ የመግደል ፍላጎት ኑሮኝ ከሴቶቹ አጠገብ ሁኜ ጉዞ ጀመርኩኝ ይላል። وكنت كلما مررت بهند زوج أبي سفيان أو مرت بي تقول أبا دسمة اشف واستشف። ሂንድ የአቡ ሱፊያን ባለቤት በእሷ አጠገብ ሳልፍ ወይንም ደግሞ እሷ በእኔ አጠገብ ስታልፍ ደግሞ እሷ ምን ትለኛለች? አንተ አባ ደስማ ሆይ አንተም ራስህን ያኒ ከህመም ፈውስ ሌሎችንም ፈውስ ትለይ ነበር ይላል። اشف واستشف፣ አንተም ለራስህ ፈውስ አግኝ ያኒ የተባልከውን ነገር በመፈጸም እንደዚሁም ደግሞ እኛንም ደግሞ ፈውስ እንድናገኝ አድርገን እንድንደሰት አድርገን ትለይ ነበር ሂንድ ይላል ወሕሺ። እና فلما بلغنا أحدا والتقى الجمعان خرجت ألتمس حمزة። ከዚያ የኡሑድ ላይ ደርሰን ከዚያ ሁለቱም ሰራዊት የሙስሊሙ ሰራዊትና የሙሽሪኮቹ ሰራዊት ፊት ለፊት የተጋፈጡ ጊዜ እኔም ሐምዛን ለመፈለግ ወጣሁኝ ይላል። وقد كنت أعرفه من قبل፣ ከዚህ በፊት ደግሞ ሐምዛን በደንብ አውቀው ነበር። ስለዚህ እሱን ለመፈለግ ካለሁበት ቦታ ወጣሁኝ ይላል። ከዚያም ሰይዱና ሐምዛ ረዲየላሁ አንሁ ከሶፉ መሃል ሆነው ሰራዊቱን የሙስሊሙን ሰራዊት ብርታት እንዲያገኝ ያኒ ቅስቀሳ እያደረጉ እሳቸውም ከፍተኛ ፍልሚያ እያካሄዱ ባለበት ሰዓት እሳቸው ሳያስቡት ወሕሺ ተደብቆ በያዘው ጦር ወርውሮ ወጋቸው ረዲየላሁ ዐንሁ። ከዚያም በኋላ ወደቁ። ከወደቁ በኋላ አሁንም ያንን ጦሩን ነቅለው ለመነሳት ፈለጉ። ነገር ግን አልቻሉምና መልሰው ወደቁ። ከዚያም እስትንፋሳቸው ተቋረጠ፣ ያኒ ወደ አኼራ ሄዱ። በእንደዚህ አይነት ሁኔታ ወሕሽይ ሰይዱና ሐምዛን ረዲየላሁ አንሁ ገደላቸው ማለት ነው። እና በኋላ እስልምናን ከተቀበለ በኋላ ወሕሽይ መጀመሪያ ነቢያችን ዓለይሂ ሰላቱ ወሰላም መካ ሲገቡ ወሕሽይ በጣም ፈራ። የነቢዩን አጎታቸውን የጥቢ ወንድማቸውን አብሮ አደጋቸውን ነው የገደለባቸውና በጣም ፈራሁና ይላል ወደ ጣኢፍ ሄድኩኝ ይላል። ጣኢፍ ሲሄድ ደግሞ አሁንም ጣኢፍም ከእስልምናን ተቀበሉ እነሱም። ከዚያ በኋላ ወደ ሌላ ሀገር ወደ የመን ለመሸሽ አሰብኩኝ። ነገር ግን አይ ሙሐመድ እኮ በቀል የሚያውቅ ሰው አይደለም፣ እስልምናን ከተቀበልክ ምንም አያደርግህም ብለው ሰዎች ሲነግሩኝ ከዚያ በኋላ ከጣኢፍ ተመልሼ ወደ መካ መጣሁና እስልምናን ተቀበልኩኝ ይላል። እና ፈለማ ረአኒ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃለ ሊ አወሕሽዩን አንት፣ ነቢያችን ዐለይሂ ሰላቱ ወሰላም እኔን ሲያዩኝ አንተ ወሕሽይ ነህ ብለው አሉኝ ይላል። ቁልቱ ነዓም ያ ረሱለላህ፣ አዎ ወሕሽይ ነኝ አንተ የአላህ መልእክተኛ ሆይ አልኳቸው። ቃለ እቅዑድ ፈሐዲስኒ ከይፈ ቀተልተ ሐምዛ፣ በልና እስኪ ቁጭ በልና አጎቴን ሐምዛን እንዴት አድርገህ እንደገደልከው እስኪ ንገረኝ ብለው ጠየቁኝ። ቃለ ፈሐደስቱሁ፣ የነበረውን ሁኔታ ከመጀመሪያው ጀምሬ ለረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም በዝርዝር ነገርኳቸው ይላል። ፈለማ ፈረግቱ ሚን ሐዲስ ቃል፣ ነግሬያቸው የነበረውን ሁኔታ ነግሬያቸው እንደጨረስኩኝ ምን አሉኝ አለ፣ ወይሐክ ገይብ ዐኒ ወጅሀከ ፈላ አረየነክ፣ ወዮልህ ካሁን በኋላ እንዳላይህ ፊትህን ከኔ አርቅልኝ። ምክንያቱም ያው ምንም ሰው ናቸውና ነቢይም ቢሆኑ ረሱልም ቢሆኑ የአጎታቸው ነው የተገደለባቸው፣ አብሮ አደጋቸው ነው፣ የጥቢ ወንድማቸው ነው። መገደላቸው የሐምዛ መገደል ብቻ ሳይሆን ከተገደሉም በኋላ በአስክሬናቸው ላይ በጣም ጸያፍ የሆነ ተግባር ተፈጽሞበታልና ነቢዩ ዓለይሂ ሰላቱ ወሰላም በጣም አዝነው ነበር በሰይዱና ሐምዛ ረዲየላሁ አንሁ መገደል። ስለዚህ ካሁን በኋላ ከኔ ተሰወር ፊትህን እንዳላይህ ብለዋሉኝ ይላል። ቃለ ፈኩንቱ አተነከቡ ረሱለላሂ ሰለላሁ ዐለይሂ ወሰለም ሐይሱ ካን ሊአላ የራኒ ሐታ ቀበደሁ ላህ፣ እኔም ነቢያችን ዓለይሂ ሰላቱ ወሰላም እንዳያዩኝ ከዚህ ዓለም እስከሚለዩ ድረስ በጣም እጠነቀቅ ነበር። ከእሳቸው ጋር ፊት ለፊት ላለመገናኘት በጣም እጠነቀቅ ነበር ይላል። ከዚያ በኋላ ምን ይላል? እኔ ግን ይላል በእስልምና ታሪክ ውስጥ በጣም የሚያስደስተኝም ነገር አለ፣ እንደዚሁም ደግሞ እስልምናን ከመቀበሌ በፊት ደግሞ በጣም የሚያሳዝነኝ ነገር አለ ይላል። አንደኛው ምንድነው? ቀተልቱ ኸይረ ናሲ ባዕደ ረሱልላህ፣ ከነቢያችን ቀጥሎ እዚህ ምድር ላይ በጣም መልካም የሆነ ሰው ሰይዱና ሐምዛን ገድያለሁኝ። ይሄ በጣም አሁን ድረስ ውስጤ ይሰማኛል፣ በጣም ጸጸት ይሰማኛል ይላል። ሁለተኛው የሚያስደስተኝ ደግሞ ወቀድ ቀተልቱ ሸረ ናስ፣ እስልምናን ከተቀበልኩ በኋላ ደግሞ በምድር ላይ በጣም አሸር መጥፎ የሆነ ሰው ሙሰይለማን ገድያለሁኝ፣ በዚህ ምክንያት እደሰታለሁኝ ይል ነበር ወሕሽይ ረዲየላሁ ዐንሁ። ኢንሻአላህ ትንሽ እረፍት ወስደን መልሰን እንገናኛለን። በያላችሁበት ጠብቁን።
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد። ያው ሰይዱና ሐምዛ ረዲየላሁ ዐንሁ በእንደዚህ አይነት ሁኔታ ከተገደሉ በኋላ ولما علمت نساء المشركين بمصارع أبطال المسلمين وعلى رأسهم أسد الله حمزة ابن عبد المطلب هرعت طائفة منهن تتقدمهن هند بنت عتبة التي قتل أبوها وأخوها وعمها في بدر على يدي حمزة بن عبد المطلب وعلي بن أبي طالب وعبيدة بن الحارث። የቁረይሽ ሴቶች የሙስሊም ጀግና ጀግና ሙስሊሞች መገደላቸውን በዋነኛነት ደግሞ ሰይዱና ሐምዛ ረዲየላሁ አንሁ መገደላቸውን የሙሽሪኮች ሴቶቹ የሰሙ ጊዜ ይሄንን ወዲያው በፍጥነት ወደ ጦር ሜዳው ሄዱ። ከፊት ሂንድ ቢንቱ ዑትባ የአቡ ሱፊያን ባለቤት የሆነችው ሂንድ ሌሎቹን ሴቶች እየመራች ወደ የነ ሐምዛ አስክሬን ወዳለበት ቦታ ሄደች። ሂንድ ደግሞ በዛ በበድር ጦርነት ላይ አባቷ ተገሎባት ነበር። እንደዚሁም ደግሞ አጎቷ ተገሎባት ነበር። እንደዚሁም ወንድሟም ተገሎባት ነበር። የእሷ ዋና ዋና የሚባሉት ሶስቱም ተገለውባት ነበር። እነዚህ ሶስቱ ደግሞ የተገደሉት ግማሹ በሰይዱና ሐምዛ፣ በሰይዱና ዓሊይና በዑበይዳ ኢብኑል ሓሪት በእነዚህ በሶስት እጅ ነበር ሶስቱም የተገደሉት። ፈጀዐለት ተጁሱ በይነ አልቀትላ ፈተብቁሩ ልቡጡን። ከዚያም ወደ ጦር ሜዳው ከሄዱ በኋላ ሙስሊሞች የነ ሰይዱና ሐምዛ ረዲየላሁ አንሁ አስክሬናቸው ወድቀው እንዳገኙ በአስክሬኑ መካከል መሄድ ጀመሩ። እነዚህ ሴቶች ማለት ነው። እየሄዱ በጣም አስከፊ የሆነ ነገር ፈጸሙ። የነዛን አስክሬናቸውን ሆዳቸውን መቅደድ ጀመሩ። ወተስሙሉ ልዑዩን አይናቸውን ማውጣት ጀመሩ። ወተስሊሙ ልአዛን እንደዚሁም ደግሞ ጆሮአቸውንም መቁረጥ ጀመሩ። ወተጅደዑ ልኡኑፍ አፍንጫዎቻቸውንም እንደዚሁ መቁረጥ ጀመሩ። ሱብሓነላህ። እነ ሰይዱና ሐምዛና ሌሎችም ሰሓቦች ከሞቱ በኋላ በአስክሬናቸው ላይ በጣም አስቀያሚ የሆነ አጸያፊ የሆነ ነገር ፈጸሙባቸው። ያኒ ሆዳቸውን ቀደዱት፣ ጆሮአቸውን መቁረጥ፣ አይናቸውን ማውጣት፣ አፍንጫቸውን መቁረጥ፣ ሌላ ሌላ የሰውነት ክፍላቸውንም እንደዚሁ መቁረጥ ጀመሩ። ثم صنعت من الأنوف والآذان قلائد وخلاخل تزينت بها። ከዚያ ሂንድ የሰይዱና ሐምዛን ረዲየላሁ ዐንሁ የእሳቸውን ጆሮአቸውን፣ አፍንጫቸውን እንደዚህ አድርጋ ቆራርጣ ለእሷ መዋቢያ አደረገችው። ያዕኒ ቀላኢድ እዚህ አንገት ላይ አንገቷ ላይ የምታንጠለጥለው ሀብል አደረገችው። እንደዚሁም ደግሞ እግሯ ላይ የምታጠልቀው አምባር አደረገችው። ወመነሐት ሑልየሃ ኢላ ወሕሽይን ሙካፈአተን ለሁ ዐላ ቀትል ሐምዛ። ወሕሽይ ሰይዱና ሐምዛን ስለገደለ ለሱ ሙካፈአ ውለታ የሚሆን የጆሮዋንም ወርቅ የአንገቷን ወርቅ እግሯ ላይ የነበረውን አምባሯን ወርቅ አውጥታ ለወሕሽይ ሰጠችው። ለወሕሽይ ከሰጠች በኋላ ለሷ የአንገት ሀብል እንደዚሁም ደግሞ የእግር አምባር ያደረገችው የሰይዱና ሐምዛን ረዲየላሁ አንሁ የእሳቸውን የሰውነታቸውን ቅሪት ነበር ማለት ነው። አፍንጫቸውን፣ አይናቸውን እንደዚህ የቆራረጠቻቸውን የሰውነታቸውን ክፍል ያንን ማንጠልጠል ጀመረች ማለት ነው። ከዚያም ሂንድ የሐምዛን ረዲየላሁ አንሁ ሆዳቸውን ከቀደደች በኋላ ወጅተሰት ከቢደሁ ወመደገትሁ፣ ከሆዳቸው ውስጥ የእሳቸውን ጉበት አወጣችና አኘከችው። ፈለም ቱዚግሁ ፈለፈዘትሁ፣ አኘከችውና ካኘከች በኋላ ግን ጉበታቸውን መዋጥ አልቻለችም። ከዚያም ተፋችው። ወሚን ሁና ዱዕየት ቢአኪለት ልአክባድ፣ ይህንን ድርጊት በማድረጓ ምክንያት ከዛን ጊዜ ጀምሮ ሂንድ ጉበት በሊታ በመባል መጠራት ተጀመረ ማለት ነው። ያኒ እሷ የምትታወቀው ሂንድ آكلة الأكباد ጉበት በሊታዋ በመባል የምትታወቅ ሴት ሆነች ማለት ነው። ولما انجلى غبار المعركة وشاع خبر التمثيل بالمسلمين፣ የጦር ሜዳው የጦርነቱ አቧራው ካለቀ በኋላ በሙስሊም በተገደሉት የሙስሊም ሰራዊት ላይ የተደረገው ግፍ በሰፊው ተሰራጨ በሙስሊሞቹ መካከል። خيم على المدينة حزن عميق፣ በመዲና ከተማ ውስጥ ጥልቅ ሐዘን ሰፈነ። በመገደላቸው ብቻ ሳይሆን ነገር ግን በእነሱ ላይ በአስክሬናቸው ላይ የተደረገው ግፍ ሙስሊሞች በጣም እንዲያዝኑ አደረጋቸው። وأقبلت صفية بنت عبد المطلب عمة رسول الله صلى الله عليه وسلم لترى ما حل بأخيها። ሶፊያ የነቢያችን ዓለይሂ ሰላቱ ወሰላም አክስት ደግሞ በወንድሟ ላይ በሐምዛ ላይ የተደረገውን ነገር በአይኗ ለማየት ወደ ቦታው እየገሰገሰች ሄደች። فقال رسول الله صلى الله عليه وسلم لابنها الزبير بن العوام إلقها فأرجعها حتى لا ترى ما بأخيها። ነቢያችን ዓለይሂ ሰላቱ ወሰላም የአክስታቸውን መምጣት ሲያዩ ለልጇ ለዙበይር ምን አሉት? በል ሂድና በወንድሟ ላይ የተፈጸመውን ግፍ አይኗ እንዳይመለከት መልሳት አሉ ረሱሉላህ ሙሐመድ ዓለይሂ ሰላቱ ወሰላም። فبادر إليها وقال يا أماه إن رسول الله صلى الله عليه وسلم يأمرك بالرجوع። ልጅየውም ዙበይር ሂዶ አንቺ እናቴ ሆይ አላት፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንድትመለሺ አዘውሻልና በይ ተመለሺ አላት። ቃለት ወሊመ፣ ለምን እመለሳለሁ? አልመለስም አለች። ለቀድ በለገኒ አነሁ ሙሲለ ቢአኺ ወዛሊከ ፊላህ። ምን አለች? እኔ ዜናው ደርሶኛል፣ በወንድሜ አስክሬን ላይ የደረሰው ግፍ ደርሶኛል፣ ሰምቻለሁኝ አለች። ነገር ግን ይህ የሆነው ለአላህ ሲል ነው አለች። ለአላህ ሲል ነው እንደዚህ የተደረገው፣ የአላህን ዲን ከፍ ለማድረግ ሲል ነው እንደዚህ የተደረገው። ወላሂ ለአስቢረነ ወአሕተሲበነ ኢንሻ አላሁ ተዓላ፣ ወላሂ እኔ እንደ ሌሎቹ ሴቶች ልብሴን አልቀድም፣ አልጮህም፣ አላለቅስም አለች። ወላሂ እኔ ትዕግስት አደርጋለሁኝ፣ ሰብር አደርጋለሁኝ። ከአላህ ዘንድ ደግሞ በአላህ ፈቃድ አላህም ተዋብ እንዲሰጠኝ ደግሞ ከአላህ ኢሕቲሳብ አደርጋለሁኝ፣ ሰብር አደርጋለሁኝ አለች ረዲየላሁ ዐንሃ። ፈአኽበረ ዙበይሩ ረሱለላሂ ሰለላሁ ዐለይሂ ወሰለም ቢማ ቃለት። ከዚያም ዙበይር መጣና የነቢያችን አክስት ሶፊያ ያለችውን ለነቢያችን ነገራቸው ዓለይሂ ሰላቱ ወሰላም። እሳቸው ይህንን ሲሰሙ ፈቃለ ኸሊ ሰቢለሃ፣ ነቢያችንም በል መንገዱን ልቀቅላት፣ ትምጣና በወንድሟ ላይ የሆነውን ነገር ትመልከታሉ ረሱሉላሂ ሙሐመድ ሰለላሁ ዐለይሂ ወሰለም። ፈአተት አኻሃ፣ ከዚያም ሶፊያ ወደ ወንድሟ ዘንድ ወደ ሐምዛ ዘንድ መጣች። ፈነዘረት ኢለይህ ወሰለት ዐለይህ፣ ሐምዛን ተመለከተቻቸው። ስታያቸው ያ የምታውቃቸው ወንድማቸው አልነበሩም። ያኒ ተቀይረዋል። አይናቸው ወጥቷል፣ አፍንጫቸው ተቆርጧል፣ ጆሮአቸው ተቆርጧል፣ ሌላ የሰውነታቸውም ክፍል እንደዚሁ ሆዳቸው ተቀዷል። ይሄንን ሁኔታ ካየች በኋላ ለሳቸው ዱዓ አደረገችላቸው። አላህ ከሹሃዳዎች ጋር እንዲቀበላቸው ደረጃቸውን ከፍ እንዲያደርግላቸው እህታቸው ዱዓ አደረገች። ወስተርጀዐት ወስተግፈረት ለህ፣ እንደዚሁም ኢና ሊላሂ ወኢና ኢለይሂ ራጂዑን አስተግፊሩላህ ብላ እስትግፋር ለሳቸው ከአላህ ዘንድ ምህረትን ጠየቀችላቸው፣ ዱዓ አደረገችላቸው። ثم قالت ከዚያ ምን አለች? ሃዛኒ ተውባኒ ጅእቱ ቢሂማ ሊዩከፈነ ቢሂማ፣ እነዚህን ሁለት ልብሶች ይዤ የመጣሁት እሱ እንዲከፈንበት ነው አለችና ለነቢያችን ዓለይሂ ሰላቱ ወሰላም አስረከበች ረዲየላሁ ዐንሃ። ቃለ ዙበይር፣ ዙበይር ታዳ ምን ይላል? ፈለማ ሀመምና አን ኑከፊነ ሐምዘተ ቢሂማ ፈኢዛ ኢላ ጀንቢሂ ረጁሉን ሸሂዱን ሚነል አንሳር ሙሲለ ቢሂ ከማ ሙሲለ ቢሐምዛ። ሰይዱና ሐምዛን ልንከፍናቸው ስንል ከጎናቸው ሌላ ሸሂድ የሆነ የአንሳር የመዲና ሰው ልክ በሐምዛ ላይ የተደረገው ድርጊት በሱም ላይ ተደርጎ ከጎን ከሐምዛ ጎን ተጋድሞ አየነው ይላል። እና እሱም የለበሰው ልብስ ያኒ ለከፈን የሚሆን ልብስ አልነበረምና ሐያ ያዘን፣ ሁለቱንም ልብስ ለሐምዛ ሰጥተን ይሄንኛውን ወንድማችንን ደግሞ ዝም ብለን መተዋችን እኛን ሐያ ያዘንና ይላል። ምናል አንዱን ልብስ ለሐምዛ ከፈን እናድርገው፣ አንዱን ልብስ ደግሞ ለዚህኛው ለአንሳሪዩ ለሱ ከፈን እናድርገው ብለን ተመካከርን ይላል። ከዛ ثم ነዘርና ልብሱን ሁለቱንም ልብስ ነጥለን ስናየው ፈኢዛ አሐዱ ተውበይኒ አክበሩ ሚን አልአኸር፣ አንድኛው ልብስ ከአንድኛው በጣም ረጅምና ሰፊ ነበር። ፈአቅረዕና በይነሁማ፣ ሱብሓነላህ እንግዲህ ምን አደረግን መጨረሻ ይላል ለሁለቱም እጣ ጣልን። ያኒ አንዱን ረጅሙን ሰፊውን ለሐምዛ ሰተን ይህንኛውን ትንሹን ደግሞ ለአንሷሪዩ እንስጥ አላሉ። ሁለቱም ይሄኛውን ቢሆን የዲን ወንድማቸው ነው፣ የአኼራ ወንድማቸው ነው። ስለዚህ እጣ በሁለቱ መካከል እጣ እንዲጣል አደረግን ይላል። ከዛ እጣ ካጣጣልን በኋላ ሁለቱንም በመጣው ልብስ እንዲከፈኑ አደረግናቸው። ፈከፈና ኩለ ዋሒድ ሚንሁማ ቢተውብ ለዚ ሳረ ለህ፣ በእጣው በወጣበት አንዱን ልብስ ለአንደኛው፣ አንዱን ልብስ ለአንደኛው በእንደዚህ አይነት ሁኔታ በእድላቸው ሁኔታ አከፋፈልናቸው። ወካነ ሐምዘቱ ረጁለን ጥዋለን፣ ሰይዱና ሐምዛ ደግሞ ቁመታቸው በጣም ረጅም ነበሩ። ፈኢዛ ሰተረ ተውቡ ረእሰሁ በደት ሪጅላህ፣ ከዚህ ከጭንቅላታቸው በኩል ስናለብሳቸው እግራቸው ይገለጥ ነበር። ወኢዛ ሰተረ ሪጅለይህ በዳ ረእሱህ፣ ከእግራቸው በኩል ስናለብሳቸው ደግሞ ይሄ ራሳቸው ይገለጥ ነበር። እንዲህ በእንደዚህ አይነት ሁኔታ እያለን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉና አለ ገጡ ረእሰሁ ቢተውብ፣ ጭንቅላቱን ራሱን በልብሱ አልብሱት አሉ። ወጀዓሉ ዓላ ሪጅለይህ ባዕض ሚን ወረቅ ሸጀር፣ ከእግሩ በኩል ያለውን ደግሞ ቅጠል ቁረጡና ቅጠል አልብሱት አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሐታ ሰውነታቸውን በሙሉ የሚያለብሱበት ከፈን አላገኙም ነበር። ነቢዩ ዓለይሂ ሰላቱ ወሰላም አጎታቸውን የሚከፍኑበት ማለት ነው። እና በእንደዚህ አይነት ሁኔታ ሰይዱና ሐምዛ ረዲየላሁ አንሁ እንደዚህ ከፍነው እንዲቀበሩ ተደረገ። ኢንሻአላህ የዛሬውን ደርሳችንን እዚህ ላይ እናቆምና በሚቀጥለው ደርሳችን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የሐምዛን አስክሬን ሲያዩ የነበራቸው ስሜት ምንድን ነበር የሚለውን እና ሌላውን ቀሪውን የሰይዱና ሐምዛን ታሪክ የምንመለከት ይሆናል። እስከዚያው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።